የአማራ ልዩ ኃይልና ፋኖ ወደ አፋር ገባ። ህወሓት መቀሌ ላይ በርካቶችን ረሸነ። ህወሓት ትጥቅ ለመፍታት የአፋሮች ጀብድ ቀጥለዋል። ሰላም ጤና ይስጥልን የተወደዳችሁ የሀናን አዲስ ቤተሰቦች እንደምን አላችሁ? ለጆሮአችሁ አዲስ የሆኑ ትኩስና አንገብጋቢ መረጃዎችን አዘጋጅተን ወደ እናንተ ይዘን ቀርበናል። በመረጃችን የአማራ ልዩ ኃይልና ፋኖ ወደ አፋር መግባቱን በሚመለከት ዝርዝር መረጃ ይዘናል። ህወሓት የአማራ ቴሌቪዥንን የሚመለከት የትግራይ ተወላጆችን እየረሸነ ስለመሆኑ፣ በመቀሌ ከባድ ረሃብ ስለመቀስቀሱ፣ የህወሓት ታጣቂ በአፋር እየደረሰበት ስላለው ኪሳራ እንዲሁም በሰቆጣ በኩል በአማራ ልዩ ኃይል ስለተወሰደበት መብረቃዊ ጥቃት ዘርዘር አድርገን እንነግራችኋለን። ከዚህ ጋር በተያያዘ ህወሓት ከመንግስት ጋር ትጥቅ ፈቶ ለመደራደር መወሰኑን የሚያሳይ ፍንጮች ተገኝተዋል። ህወሓትና መንግስት ሊደራደሩ ይችላሉ እየተባለ ነው። ህወሓት ይህን ካሰበ ለምን አፋርን ወረረ ለሚሉት ጥያቄዎች ምላሽ ይዘናል። ጉዳዩን ሰፋ ሰፋ አድርገን እንመለከተዋለን። 12 ቁስለኞችን ስለታደጉት አንድ የአፋር ጀግና መረጃ እናደርሳችኋለን። በሁቲ አማጽያን ስለታገቱ ኢትዮጵያዊ አሳዛኝ ሁኔታም የምናደርሳችሁ ጥብቅ መረጃ አለን። የታገቱ ኢትዮጵያዊ መርከበኛ የደረሰበትን አሳዛኝ ሁኔታና አሁን በምን ሁኔታ ላይ እንደሚገኝ የሚመለከት መረጃ ይዘናል። ከዚህ በተጨማሪ የህወሓት አገልጋይ በነበሩት ድርጅቶች ላይ አሁንም ክስ ሊመሰረት እንደሆነ ተናግሯል። ድርጅቶቹ እንደማናቸው፣ የቀረበባቸው ክስስ ምንድነው የሚለውን እንመለስበታለን። ሌሎች መረጃዎችም አሉን። እስከ ፍጻሜው ድረስ ሀናንን like፣ share፣ subscribe በማድረግ አብራችሁን ቆዩ። ወደ መጀመሪያው መረጃችን እንውሰዳችሁ። የአማራ ልዩ ኃይልና ፋኖ አፋር ገባም። የአማራ ልዩ ኃይል ፋኖና የሐሰን ከረሞ ጦር የአፋርን ኃይሎች ለማገዝ አቆራርጦ አፋር መግባታቸው ተረጋግጧል። አማራ ልዩ ኃይል ፋኖና የገበሬው ጀነራል ሐሰን ከረሞ ጦር የአፋር ወንድሞቻቸውን ጥሪ ተቀብለው አብሮት ሊወድቁ ገብቷል። የአማራ ልዩ ኃይልና ፋኖ በሰቆጣና በሌሎችም የአማራ አካባቢዎች ከህወሓት ጋር እየተፋለመ ቢሆንም ኃይሉን ቀንሶ አፋርን ለማገዝ ገብቷል። ሌሎች ካለ ውጊያ የተቀመጡ በርካታ ክልሎች ከአማራ ሊማሩ ይገባል እየተባለ ነው። አፋር አሁን ሌሎች ኢትዮጵያውያን እንዲደርሱለት ጥሪ እያቀረበ ነው። ህወሓት ያለ የሌለ ኃይሉን አሰባስቦ የአፋርን ሶስት ወረዳዎች ተቆጣጥሮ አሁንም ወደፊት እየገፋ ነው። አፋሮች በክላሽ ብቻ Army 5 የተሰኘውን የጀነራል ምግበ ጦር ብትንትኑን አውጥቶታል። ይሁን እንጂ ህወሓት አሁንም አዳዲስ ኃይል እየተካ ከአባላ 50 ኪሎ ሜትር አልፎ ወደ ውስጥ ዘልቆ ገብቷል። ህወሓቶች በአፋር ላይ ያላቸውን ሙሉ ኃይል ተጠቅመው እጅግ መጠነ ሰፊ የሆነ ጥቃት እየፈጸሙ ነው። የአካባቢው ማህበረሰብ ህወሓትን የያዛቸው ወረዳዎች ሙሉ ለሙሉ ለቀው ወጥቷል። ህወሓትም የሚፈናቀለውን የአፋር ህዝብ እየተከተለ አዳዲስ ቦታዎችን እየተቆጣጠረ ይገኛል። የአፋር ልዩ ኃይል ብቻውን የህወሓትን የከባድ መሳሪያ ውርጅብኝ መቋቋም ተስኖታል። ቀደም ብሎ ምንም የመከላከያ ኃይል በአፋር አለመኖሩን ልዩ ኃይሉ እንዲጎዳ አድርጎታል። አሁን መከላከያ ሰራዊት እንደገባ የሚያመለክት መረጃ አለ። በዋናነት ግን የአማራ ልዩ ኃይል ፋኖና የሐሰን ከረሞ ጦር አቆራርጦ አፋር መግባቱ ተረጋግጧል። ህወሓት ሁሉንም የወገን ጦር ወደ አፋር እንዲዞር ካደረገ በኋላ በራያ በሰቆጣና በወልቃይት አዲስ ጥቃት ሊከፍት ስለሚችል ልዩ ጥንቃቄ ያስፈልጋል እየተባለ ነው። በአፋር ጀግኖች የህወሓት ኃይል እጅግ በርካታ ቁጥር ያለው ታጣቂውን አጥቷል። ነገር ግን 1000 ሲገደልበት ሌላ አዳዲስ ከዚያ የሚልቅ ቁጥር ያመጣል። በዚያ ላይ ከባድ መሳሪያዎችን ከርቀት ሆኖ በመተኮስ ወደፊት እየተጠጋ ይገኛል። በሰቆጣ እጽ 08 እና ጸባ በሚባል አካባቢዎች ላይ ሲንቀሳቀሱ የነበሩትን የህወሓት ታጣቂዎች የአማራ ልዩ ኃይል በሚያስደንቅ ኦፕሬሽን አንድም ሳያስቀር ደምስሷቸዋል። ቁስሉ የተያዙት የህወሓት ተዋጊዎች መረጃ አውጥተዋል። አሁን በትግራይ እጅግ በጣም ከባድ ረሃብ በመኖሩ ምክንያት ሁሉም ወደ ጦር ግንባር እየመጣ እንደሚገኝ ተናግሯል። መቀሌ እጅግ ከሚባል በላይ ከባድ ረሃብ እንደተቀሰቀሰና ሰዎች ምንም የሚበሉት ነገር እንደሌለ ተናግሯል። ህወሓት ማንኛውም የትግራይ ህዝብ ከትግራይ ሚዲያዎች ውጭ ቴሌቪዥን እንዳያይ አዋጅ አውጥቷል ብሏል ምርኮኞቹ። በመቀሌና በሌሎችም ከተሞች የአማራ ቴሌቪዥን ከፍቶ ሲከታተል የተያዙ በርካታ የትግራይ ተወላጆችም መረሸናቸውን ተናግሯል። በተለይ የኢቢሲና ዋልታ ወይም ፋናን ከፍቶ ሲመለከት የተያዘ የትግራይ ተወላጅ አደባባይ ላይ እንደሚረሸንና እስካሁንም በርካቶች ተይዘው አደባባይ ላይ እንደተረሸኑ ተናግሯል። ህወሓትን ወደሚመለከተው ሌላኛው መረጃችን ስንወስዳችሁ ህወሓት እጁን ለመንግስት ለመስጠት እንደተስማማ የሚያመለክቱ መረጃዎች እየወጡ ነው። መንግስት ከህወሓት ጋር ለድርድር የሚቀመጠው ትጥቁን ከፈታ ብቻ እንደሆነና ይህ አቋሙም እንደማይለወጥ ደጋግሞ አሳውቋል። አሁን ህወሓት የመንግስት ቅድመ ሁኔታ ተቀብሎ ድርድር እንዲደረግ ፍላጎት ማሳየቱ እየተነገረ ነው። የኢትዮጵያ መንግስት ከህወሓት ጋር ድርድር ሊጀምር መዘጋጀቱን ጠቅላይ ሚኒስትር አብይ አህመድ ነግሮናል ሲሉ አንድ ዲያስፖራ ገልጾልኛል ሲል ኤፒ ዘግቧል። ጠቅላይ ሚኒስትር አብይ አህመድ በመንግስትና በህወሓት መካከል ለ15 ወራት በቀጠለው ጦርነት ድርድር እንደሚደረግ ከጠቅላይ ሚኒስትሩ ጋር በግል ለሰዓታት ባደረጉት ውይይት ነግሮኛል ሲሉ የዲያስፖራ ቡድን ሊቀመንበር ነኝ ያሉ ግለሰብ ለአሶሺየትድ ፕሬስ ተናግሯል።
የአሜሪካ የኢትዮጵያ ሕዝብ ጉዳይ ኮሚቴ ሰብሳቢ አቶ መስፍን ተገኑ ቅዳሜ ከጠቅላይ ሚኒስትሩ ጋር ያደረጉትን የ5 ሰዓት ቆይታ ይህን ነገር ለማስቆም ያለን ልባዊ ፍላጎት ነው፣ እርግጥ ነው ሌላኛው ወገን ፈቃደኛ መሆን አለበት ሲሉ ገልጾታል። በነገራችን ላይ ህወሓት በአፋር በኩል ተኩስ የሚከፍተው ትኩረት እንዲያገኝ ነው። የሰላም በሩን እያጨለሙብኝ ነው ከሚል የሚመነጭ ስጋት ነው። ድርድሩና ከእስር የፈቱት የህወሓት ሰዎች ለህወሓት ትርጉም የለሽ ናቸው። በስብሐት መዝገብ ውስጥ ታስሮ ክሳቸው የተቋረጠላቸው ሰዎች ስለወጡ ብቻ መንግስት ከህወሓት ጋር ያለውን ጦርነት ለማቆም የወሰነ ይመስላል እንጂ ነገሩ እንደዛ አይደለም። ድርድር ውስጥ መንግስት ከጠየቃቸው ጥያቄዎች መካከል ህወሓት ትጥቁን ጨርሶ ይፍታ የሚል ነው። ህወሓት ደግሞ እንኳን ትጥቁን መፍታት አይደለም፣ ከዚህ በፊት በመከላከያ ሰራዊት ውስጥ የነበሩ የእሱ ቁልፍ ሰዎች ሳይቀር መልሶ መከላከያውን እንዲመሩት ይጠይቃል። ኦባሳንጆ ጋር በነበረው ድርድር ላይ ጌታቸው ረዳ እንዳይገኝ ኦባሳንጆ ጠይቀው ጥያቄያቸው ተቀባይነት አግኝቶ ደብረጽዮንና ኦባሳንጆ ብቻ ናቸው የመከሩት። የኦባሳንጆ መማለዱና የህወሓት ጥያቄ እንዳልተምታታ በአፍሪካ ህብረት ውስጥ የሚገኙ ምስጢሮችን ዋቢ አድርጎ ኦን ዘዴ አፍሪካ ዘግቧል። አዲስ የተሾሙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የህወሓት ድርቀት እንዳስቸገራቸው ኬንያ ላይ በነበራቸው ውይይት ላይ ተንፍሷል። ሆኖም ግን ጦርነቱ እንዲቋጭ መፍትሄ እንፈልጋለን የሚል መግለጫ ሰጥቷል። በመንግስት በኩል ሲወቀስበት የነበረውን ጉዳይ አመቻችቶ ጨዋታውን በመቀሌ ፖለቲከኞች እጅ አስገብቶ ቁልፉን ይዞባቸዋል። ትግራይ አልገባም የሚል የመንግስት ውሳኔ ትልቅ የፖለቲካ ትርፍ ያመጣው አሁን በሚካሄደው ውይይት ነው። ከዚህም ባሻገር የፖለቲካ እስረኞችን ፈቱ የሚለውን ተመሳሳይ ጥቅም አምጥቷል። የሁመራ ኮሪደር ይከፈትልኝ የሚለው ጥያቄ ብቻ ነበር የቀሩ። እሱም መንግስት ሁመራ ላይ ህወሓት 7000 አማራዎችን ጨፍጭፏል፣ አሁንም የቀሩትን እንዲጨርስ አልለቅም ብሏል። ከዚህ በተጨማሪ 19,000 የናይል ዘበኛ የሚለው የግብፅና ሱዳን ጥምር ጦር የሰፈረበት የሐምዳይት ግዛት አለኝ የሚል መልስ ሲሰጥ፣ አሜሪካና አፍሪካ ህብረት፣ የተባበሩት መንግስታት የኢትዮጵያን መንግስት አቋም በበጎ ይዞታል ይለናል ሱሌይማን አብደላ። ህወሓት አሁን በፖለቲካ ሜዳው ተበልታለች። በዲፕሎማሲያዊ መንገድና ይቅርብ ሲሏት የቀረ ጥያቄ የላትም። የትግራይ ህዝብ ተራበ፣ መንገድ ተዘጋ እንዳትል ሁሉም መንገዶች ክፍት ናቸው። ያላት አማራጭ ጦርነት እየከፈተች የትግራይን ህዝብ እያስጨረሰች አዲስ ቦታን ተቆጣጠርኩ እያለች ሌላ ትኩረት ሳቢ ነገር መፈለግ ነው። በዚህም እነ ቢቢሲ ዛሬ ህወሓት ሶስት ወረዳዎች ተቆጣጠረ የሚል ዜና ሰርተውለታል። ምናልባት ሊቆጣጠር ይችላል። መንግስት በየቀዳዳው ጦሩን ያስቀምጥም። የኢትዮጵያ ጦር የተደራጀ ጦር ነው። ተራ የሽምቅ ተዋጊ አይደለም። ህወሓት የመንግስት ጦር ባለበት ተኩስ አይከፍትም። ንጹህ የአፋር ህዝብ ቀበሌዎች ላይ እየገባ ነው የሚተኩሰው። በዚህ ምክንያት የአፋር ህዝብ ተለይቶ ዋጋ መክፈል የለበትም። መንግስትም ይሁን የሁለቱ ክልል ኃይሎች በተጠናና በተደራጀ መንገድ ጦርነት በከፈተበት ቦታ ገብቶ የሚገርፍ አሰራር ሊኖራቸው ይገባል። ህወሓት የጦርነቱን የፖለቲካ ምችት መጥቷል። ከዚህ የሚያገግምበት አንድ መንገድ አለው። እሱም ከተራ ትዕቢትና ፉከራ ወጥቶ ለህዝቡ ሲል የታጠቀውን መሳሪያ ፈቶ እጅን ለሰላም መዘርጋት ነው። በእርግጥ ዶሴው አይዘጋም። መቼም ቢሆን ከተጠያቂነት አይድኑም። ይቺን እንኳን ሂዊ ሲአይኤ ያጣታል። ፈተናውም ከዚህ ይጀምራል። በህወሓት ድርድር ሰነድ ውስጥ የንገንጠል ጥያቄው እንዲዘጋ መንግስት ዶሴውን ላይመለስ ይዝጋልን የሚል ይገኝበታል። ወደ ሌላኛው መረጃችን ስንወስዳችሁ የጥይት ናዳ ሳይበግራቸው የቆሰሉ 12 የአፋር ልዩ ኃይል ጀግኖችን ድብደባ በደረሰበት መኪና ይዘው ሆስፒታል ያደረሱት የአፋር ጀግና ሹፌር አድናቆት እየጎረፈላቸው ነው። የአፋር ክልል ትምህርት ቢሮ ሹፌር ናቸው። የ62 ዓመት ዕድሜ ጎልማሳ አቶ መሐመድ አሊ እንደ ሁልጊዜ መደበኛ ስራቸው ከቢሮቸው የተሰጣቸውን የስራ ትዕዛዝ ተቀብለው ከሰመራ ወደ መጋሌ ወረዳ የሄዱት ሹፌር አቶ መሐመድ አሊ የተለመደ ስራቸውን ለማከናወን ነበረ። ሆኖም ግን አሸባሪው በአፋር ንጹሐን ላይ በከባድ መሳሪያ እየፈጸመ ያለውን ጥቃት ለማስቆም ለተዋደቁት ለአናብስቶቹ ለአፋር ልዩ ኃይል ውሃ አድርሶና አሸባሪውን በመደምሰስ ተጋድሎ ያደረጉ 12 የቆሰሉ የልዩ ኃይል ጀግኖችን ይዞ መመለስ ላይ እንዳሉ ነበረ ያላሰቡት ነገር የገጠማቸው። አሸባሪው መንገድ ዘግቶ ከፊት ከኋላና በተለያዩ አቅጣጫዎች ከፍተኛ ድምፅ ባለው መሳሪያ እየተተኮሰባቸው ለአሸባሪ እጄን ከምሰጥ ሞቴን እመርጣለሁ ያሉት ጀግናው ሹፌር የጠላትን ቀጠና በጣጥሰው ሲሄዱ ምንም እንኳን ራሳቸው ላይ ተመተው ቢቆስሉምና ጎማቸውም ተመተው ቸርኬው ቢቀርም ጉዟቸውን ከመገስገስ አላስቀረውም። ከ20 ኪሎ ሜትር በላይ ከሄዱ በኋላ ጎማ ቀይረው በጀግንነት ቁስለኞቹን ዱብቲ ሆስፒታል ማድረሳቸው ጀግንነታቸውን አስመስክረውበታል። ሹፌር አቶ መሐመድ አሊ በአካባቢው የውሃ እጥረት ስላለ ውሃ እንዲቀርብና አሸባሪው በንጹሐን አርብቶ አደር በከባድ መሳሪያ የሚፈጽመውን ጥቃት መንግስት ማስቆም ይገባዋል ሲሉም መልእክት አስተላልፈዋል። ዘገባው ከአፋር ማስ ሚዲያ ያገኘነው ነው። በየመን በሁቲ አማጽያን የታገተው ኢትዮጵያዊ መርከበኛ አየናቸው መኮንን በምን ሁኔታ ላይ እንዳለ አይታወቅም ተባለ። እሁድ ታህሳስ 24 2014 ዓ.ም የሳውዲ አረቢያን ሰንደቅ ዓላማ የሰቀለች ራዋቤት የተሰኘው የደረቅ ጭነት ተሸካሚ መርከብ ከየመኗ ሶኮትራ ተነስታ ወደ ቀዳሚ መነሻዋ ሳውዲ በመጓዝ ላይ ሳለች ነበረ በሁቲ አማጽያን እጅ የገባችው።
መርከብ ውስጥ ከነበሩት 11 ሰራተኞች መካከል አየናቸው መኮንን የተባለ ኢትዮጵያዊ እንደሚገኙበት የታወቀው ከቀናት በኋላ ለቤተሰቦቹ ስልክ መደወሉን ተከትሎ ነበረ። አየናቸው ለቤተሰቦቹ የመን ሰንዓ አካባቢ እንደሚገኝና የሁቲ አማጽያን የሚሰራበትን መርከብ መቆጣጠራቸውን እንደተናገረ እህቱ ፍሬህይወት ማህሪ ለቢቢሲ ትገልጻለች። የሳውዲ መርከብ የተጠለፈች ሰሞን ከሌላው ጊዜ በተለየ ድምፁ ጠፍቶ በመቆየቱ አጠቃላይ ቤተሰቡ በእጅጉ ተጨንቆ ነበረ። ከቀናት በኋላ ግን ወደ ቤተሰቦቹ ስልክ የደወለው አየናቸው በየመን የባህር ዳርቻ አቅራቢያ መርከባቸው በሁቲ አማጽያን እጅ መግባቷንና እሱም በቁጥጥራቸው ስር መሆኑን ተናግሯል። ይህንን ተከትሎ በአማጽያኑ ተይዞ ካለበት ስፍራ ለሁለተኛ ጊዜ ስልክ በደወለበት ወቅት ሌሎች ከሱ ጋር ያሉት ባልደረቦቹ ከመንግስታቸው ማንነታቸውን የሚገልጽ ማስረጃ ማግኘታቸውን፣ እሱ ግን ምንም ሰነድ እንደሌለው መናገሩን እህቱ ገልጻለች። በተጨማሪም ለሁለተኛ ጊዜ ጥር 8 2014 ዓ.ም መልሶ ወደ ቤተሰቦቹ ባደረገው የስልክ ጥሪ ላይ ያገቷቸው ታጣቂዎች እሱንና ባልደረቦቹን ወዳላወቁት አዲስ ስፍራ እንዳዘዋወራቸው ተናግሯል። ቦታውም ሆቴል መሆኑን አየናቸው እንደተናገረ እህቱ ፍሬህይወት ታስታውሳለች። ሮይተርስ የዜና ወኪል የተባበሩት መንግስታት ሰራተኞች አየናቸው ይገኝባት የነበረችውና የተጠለፈችውን መርከብ አሳሊፍ በተሰኘው ወደብ ላይ ከርቀት መመልከታቸውንና የመርከቧን ሰራተኞች ማነጋገራቸውን ጥር 4 2014 ዓ.ም ዘግበው ነበረ። አየናቸው የ2ና 3 ወር ጨቅላ ልጆች አባት ሲሆን በስራው ምክንያት ከሀገር ርቆ በመቆየቱ ሁለተኛ ልጁን ከተወለደች እንዳላያት እህቱ ትናገራለች። አየናቸው መኮንን አሁን ባለበት ሁኔታ ቤተሰቦቹ በእጅጉ ለደህንነቱ መጨነቃቸውን በተደጋጋሚ እየገለጹ ሲሆን ጉዳዩን ለተባበሩት መንግስታት የስደተኞች ተቋም አሳውቀው እሱን የሚመለከት ማስረጃዎችን በሙሉ መስጠታቸውን ፍሬህይወት ታክላለች። ኢትዮጵያዊ አየናቸው መኮንን ከሳውዲ አረቢያ የመርከብ ድርጅት ጋር ለመስራት የ2 ዓመት ውል የገባ ሲሆን የሚሰራባት መርከብ በየመን አማጽያን ስትታገት ስራውን ከጀመረ ገና 8 ወሩ ብቻ ነበረ። ወደ ሌላኛው መረጃችን ስንወስዳችሁ በአፍሮ ጽዮንና ተክለ ብርሃን አምባ የኮንስትራክሽን ኩባንያዎች ክስ ሊመሰረትባቸው መሆኑ ተነገረ። አፍሮ ጽዮን ኮንስትራክሽን እና ተክለ ብርሃን አምባ የኮንስትራክሽን ኩባንያዎች በታሰበው ጊዜ ባልተጠናቀቁ የህንፃ ግንባታዎች ምክንያት ክስ ሊመሰረትባቸው ነው። ከ2 ዓመታት በፊት የተጀመረው አፍሮ ጽዮን ኮንስትራክሽን ኩባንያ ሲገነባ የነበረው የውጭ ጉዳይ ሚኒስቴር ህንፃ በጊዜው ባለመጠናቀቁ ለፕሮጀክቱ ከተመደበው ገንዘብ ውስጥ አብዛኛው ገንዘብ ተመላሽ እንዲደረግ ክስ ሊመሰረት መሆኑን ታውቋል። ለዲፕሎማቶች ማሰልጠኛ ኢንስቲትዩት የሚሆን ካዛንቺስ የውጭ ጉዳይ ሚኒስቴር ቆንስላ ጽሕፈት ቤት ግቢ ውስጥ ሲያስገነባ የነበረውን ህንፃ ተቋራጩ አፍሮ ጽዮን ኮንስትራክሽን ኩባንያው በውሉ መሰረት ግንባታውን ሊያጠናቅቅ ባለመቻሉ ውሉ ተቋርጦ ዓለም አቀፍ ጨረታ ወጥቶበታል። የህንፃ ግንባታው ከ2 ዓመት በፊት ሲጀመር በአንድ ዓመት ተኩል ውስጥ እንዲጠናቀቅ ታስቦ የነበረ ቢሆንም እስካሁን ድረስ የግንባታው ስራ 40% ብቻ እንደተጠናቀቀ የፌዴራል መንግስቱ ህንፃዎች ግንባታ ፕሮጀክት ጽሕፈት ቤት ምክትል ዋና ስራ አስኪያጅ አቶ ፈጠነ ጌታው ለሪፖርተር ገልጿል። የዲፕሎማቶች ማሰልጠኛ ኢንስቲትዩት ባለ 18 እና ባለ 11 ፎቅ ህንፃዎች ሲኖሩት የማሰልጠኛና የሰልጣኞች መኖሪያን የሚያካትት እንደሆነ አስረድቷል። እነዚህ ህንፃዎች በተመደበላቸው ጊዜና ገንዘብ ባለመጠናቀቃቸው አፍሮጽዮን ኮንስትራክሽን ኩባንያ ከተዋለው 1.1 ቢሊዮን ብር ውስጥ ለ14% ግንባታ ከተጠቀመው ገንዘብ ውጪ ቀሪው ተሰልቶ ለመንግስት ተመላሽ እንዲደረግ ክስ እንዲመሰረት ለፍትህ ሚኒስቴር ቀርቧል ብሏል። የተሰጣቸውን ፕሮጀክቶች በጊዜው ማጠናቀቅ ባልቻሉት ተክለ ብርሃን አምባ የኮንስትራክሽን ኩባንያና ቢያ ኮንስትራክሽን ኩባንያ ላይም ክስ ለመመስረት ለጠቅላይ አቃቢ ህግ ሰነዶች መቅረባቸውን አቶ ፈጠነ ገልጿል። ሊያ ኮንስትራክሽን በተባለ ኩባንያ እንዲገነባ ውል ታስሮለት የነበረው በኢትዮጵያ ሲቪል አቪዬሽን ባለስልጣን ውስጥ የሚገኝ ህንፃ በ292 ሚሊዮን ብር የሚገነባ እንደነበረ በተመሳሳይ በጊዜው ባለመጠናቀቁ ውሉን በማቋረጥ ክስ ሊመሰረትበት መሆኑን አቶ ፈጠነ ተናግረዋል። ከተክለ ብርሃን አምባ ኮንስትራክሽን ኩባንያና ከቢያ ኮንስትራክሽን ኩባንያ ጋር የነበረው ውል ተቋርጦ ግንባታዎቹ በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እንዲከናወን መደረጉን ገልጿል። የተከበራችሁ የሃናን አዲስ ዩቱብ ቻናል ተከታታዮቻችን አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።